ለድምፅ መታዘዝ፣ የትምህርታችን ርዕስ ለድምፅ መታዘዝ የሚል ነው። ዛሬ highlight ነው የምሰጠው፣ highlight ነው ብዙ focus የማደርገው። አንድ ክርስቲያን የእውነት ክርስቲያን ነው የሚባለው ለድምፅ ከታዘዘ ብቻ ነው። ባለፈው ጊዜ ሳስተምር ድምፅ ያልሰማ ሰው ክርስቲያን ነው ብለን ማለት ምን አንልም፣ አንችልም። ምክንያቱም ኢየሱስ በጎቼ ድምፄ ምን ይላሉ? ይሰማሉ ነው ያለው። አንተ ማትሰማው ከሆነ በጉ አይደለህም ማለት ነው። አንዳንዱ ግልገል ልሆን እችላለሁ፣ ቆይቼ እሰማለሁ። አዎ ትችላለህ። ግን ነጥቡ ምንድን ነው? እረኛ ካለህ ከእረኛህ ጋር ያለህ fellowship የድምፅ fellowship ነው። የድምፅ fellowship ነው። እረኛህ እንደ ምድራዊ እረኛ ከጀርባክ ሳይሆን ከፊትህ የሚሄድ እረኛ ነው። ከፊትህ የሚሄድ እረኛ፣ እረኛን ተከትለህ ለመሄድ ድምፅ ነው የሚያስፈልግህ። ለዚህ ነው ጌታ በጎቼ ድምፄን ይሰማሉ። ጌታ ኢየሱስ ስለማይሰራ አይደለም። ብዙዎቻችን መከራ ውስጥ ያለነው፣ ጭንቀት ውስጥ ያለነው፣ ውድቀት ውስጥ ያለነው ጌታ ኢየሱስ ኃይል ስለሌለው አይደለም። እረፍት ስላላዘጋጀልን አይደለም። የምንፈልገው ሁሉ ስላላለቀ አይደለም። ይሄንም ብዙ ጊዜ አስተምሬያለሁ። ሰርቶ ምን ብለዋል? ጨርሶልናል፣ ተፈጽሟል። አቤቱ ስራችንን ሁሉ ሰርተልናል። የተፈጸመ ጉዳይ ነው። ፈውስክ ቢሆን everything አልቋል። ታዲያ ካለቀ ለምንድን ነው? ካለቀ ድምፁን ሰምተህ መከተል አለብህ። ከጎን ያለውን ሰው ወንጌል በለው፣ ድምፅ ነው በለው። አንተ ጋር የደረሰ በለው፣ ድምፅ ነው በለው። ወንጌል ድምፅ ነው። አንተ ጋር የደረሰ የምስራች ድምፅ። Okay፣ ድምፅ ካልሰማ ሲጀመር born again አታረግም። ድምፅ ካልሰማ ክርስቲያን መሆን አትችልም። ኢየሱስ ጌታ ነው ብለህ በአፍህም በልብህም አምነህ መመስከር አትችልም። ወንጌል እምነት ከምንድን ነው? ሰምተሃል። አሁን ድምፅ መጣልህ። ከድምፁ ቀጥሎ ልዩነት የሚፈጠረው በመታዘዝ ነው። በመታዘዝ ነው። መታዘዝ ነው ልዩነት የሚያመጣው። አሁን ክርስቲያኑ የተያዘው ምንድን ነው? ሃይማኖት አንድ አምልኮታዊ ስርዓት ማለት ነው። ተሰብስቦ መዘመር፣ መጸለይ፣ church እንትን fellowship ማድረግ አይደል? Community መመስረት፣ ወዳጅነት መመስረት፣ ከዛ ደግሞ ሃይማኖታዊ ማህበር ወይንም ስያሜ ይዞ የኛ የነሱ ተብሎ ከሌላ group ጋር የሚደረግ ፉክክር ነው። ሩጫችንም ማህበር ለማብዛት ነው፣ ምዕመን ለማብዛት ነው፣ የሆነ ነገር ለማለት ነው። አይደለም፣ እንደሱ አይደለም። ያ ነው real የማያረገው፣ ህይወቱን እውነተኛ የማያረገው፣ ጣዕም አልባ የሚያረገው። ክርስትና ከተፈለገ ድምፅ ላይ ይመሰረትና ድምፁን ስትታዘዝ ምስክርነት ትወልዳለህ። ቅድም ያ ልጅ ቢሮዬ መጣ። ቢሮዬ መጣና እንደዚህ አለኝ፣ እኔ ስመጣ አለኝ ኦርቶዶክስ ነበርኩ አለኝ፣ በሃይማኖት ደረጃ ማለት ነው። ከዛ እጮኛው ፕሮቴስታንት ናት። ስለዚህ በ church ነው የምንጋባ ስትለኝ አብሮኝ ይሰራ የነበረ ጓደኛዬን ጠየቅኩት። ስጠይቀው ችግር የለም እኛ church ትሄዳለህ አለኝ። መጣ ማለት ነው። No አልመጣም። እሺ ብሎ ከእሱ ጋር አውርቶ በህልሙ ፎቶ አየ። ያየው ፎቶ ደግሞ የኔን ነው። እንዴ ይህ ሰውዬ እንዴት በህልሜ መጣ አለና ነገረው ማለት ነው። ሲነግረው በቃ እኛ church ና ብሎ ሲመጣ እኔ ቢሮ ሲያስገቡት ቢሮ ውስጥ ያያት ፎቶ ቁጭ ብላለች ተሰቅላ። በቃ አለና ጀመረ ትምህርት። አገባ። Normal ኑሮ ይኖር ነበር። No ሊያገባ ሰርግ ሊሆን ምንም ገንዘብ የለውም። አሁን ነው የምነግራችሁ ይህንን ነው። ምንም ገንዘብ የለውም። ክትትል ትምህርት የሚያስተምረው ልጅ ገለጠና መጽሐፍ ቅዱሱን ምን አለው?
አስራት ፈትኑኝ ይላል ጌታ። ስለዚህ አስራት መክፈል አለብህ። ጌታ ፈትኑኝ ብሏል። Literal ነው የወሰደው። ፈትኑኝ ብሏል። አዎ፣ እኔ ለሰርጌ ብር ፈልግ አይደል እንዴ ብሎ አውጥቶ አስራቱን ከፈለ። አስራቱን ከፈለ። ድል ባለ ድግስ አገባ። ከዛ ምን አለኝ? የሆነ ነገር ሲሆን እንዴ ጌታ ጋር እሄዳለሁ ብዬ እመጣና አለ አስራቴን ከፍዬ ስሄድ ጉዳዩ ይሳካል አለ። ለምን መልስ ስጡኝ እንጂ ለምን ላንተ አይሰራልም? ለምን ለሱ ይሰራለታል? ክርስትና የእድሜ ጉዳይ አይደለም፣ የአምልኮ ዜማ አይደለም፣ የጸሎት ችሎታ አይደለም፣ መታዘዝ ነው። ሰማ፣ ታዘዘ ብሏል። አዎ እሺ እንፈትነው ብሎ ቀጠለ። ውጤት አመጣ። ውጤት አመጣ። Amazing ነገር ልንገራችሁ። መኪና ገዛለሁ ብሎ ማሰብ ጀመረ። መኪና ገዛለሁ ከተቀጠረበት ወጥቶ የራሱ ሱቅ ከፍቶ ከዛ መኪና ገዛለሁ እያለ ሲያስብ መኪናው እቁቡ ለሱ የሚወጣለት 200,000 ነው የሚደርሰው። በ200,000 ብር መኪና የለም። የድሮ ሰው ካልሆናችሁ በስተቀር በ200,000 ብር መኪና የለም። ምን እንደተፈጠረ ታውቃላችሁ? ምን አለ መሰላችሁ? 200,000 ብር ዞሮ መኪና አሰበ። ምን አለና አይ ቢፈልግ የለም። መጣ church እንዲህ ማክሰኞ ቀን መጥተዋል። እየጸለይክ እንዲሆናል እንዲሆናል ስትል አለ 1,000 ብር ኪሴ ውስጥ ነበር። አወጣሁና በቃ ያው ጌታ ሆይ ሰጥቻለሁ ብዬ ስሄድ አለ ጸጉር ነው የሚሰራውና እየቆረጥከው አንዱ መኪና ልገዛ ነበር ስለው እዴ የእኔ ጓደኛ መኪና ሊሸጥ 200,000 ብር ለእጁ ይፈልጋል፣ የቀረችዋን ደግሞ በባንክ ስለተያዘች ቀስ እያልክ ትከፍለዋለህ አለው። ይሄ አጋጣሚ ነው፣ አጋጣሚ ነው። ከጎን ላለው ሰው አጋጣሚ የሚባል ነገር እኮ የለም። መጀመሪያም በለው መታዘዝ ነው በለው። እስኪ ታዘዝ በለው። ዛሬ የማሳያችሁ ይኸውላችሁ መታዘዝ የሚለውን ፊደል ምናምን አይደለም ማሳያችሁ፣ ውጤት ነው ማሳያችሁ። ይሄ መጽሐፍ ሙሉ ለሙሉ ድምፁን ሰምተው የታዘዙ ሰዎች ያዩት መለኮታዊ ታምራት የተጻፈበት መጽሐፍ ነው። የታዘዙት ሰዎች እዚህ መጽሐፍ ውስጥ ተነግሯቸው ያልታዘዙም ሰዎች ተጽፏል። ውጤታቸው ውድቀት ነው ተብሎ ነው። ስለዚህ ይሄ መጽሐፍ የተጻፈው ለሃይማኖት መመሪያ ሳይሆን ለሚታዘዙ ይገለጣል፣ ለማይታዘዙ ደግሞ ተቃራኒው ይሆንባቸዋል ተብሎ ነው የተጻፈው። አይደለም አይደለም። እንጀምር እንጀምር። Praise God። ተሳፈር፣ እንሄዳለን። Flight አይደለም። ኢየሱስ ጌታ ነው። ዘፍጥረት 1 መጽሐፍ ቅዱሳችን ሲናገር እግዚአብሔርም አለ ሰውን በመልካችን እንደ ምሳሌያችን ምን እንበል እንፍጠር፣ ምድርን ምን ይበሉ ይግዙ። ክብር ለኢየሱስ ይሁን። ይግዙ ተብሎ ተጀመረ። የውሸት አይደለም። መግዛት ጀመሩ። ዘፍጥረት 2 ላይ የአንድ process ተገለጠና 3 ላይ አንድ ቃል መጣች። እባቡ እንዳይታዘዙ አንድ ድምፅ ለቀቀላቸው። ይሄ ድምፅ ምን የሚል ነው? ዛፉን ብትበሉ ሞትን አትሞቱም። እግዚአብሔር ደግሞ ምን አለ? ብትበሉ ሞትን ትሞታላችሁ። ስሙኝ፣ አንድ ታሪክ ብቻ ነው ያለው። ከአዳም ቀጥሎ የመጣ ትውልድ ሁሉ በሞት ነው የተወለደው። ምንም ጥያቄ የለንም። ሁሉ በሞት ነው የተወለደው፣ በሞት። አዳም ግን በሞት አልተወለደም። አሁን ጌታ ኢየሱስ ምዕራፍ 8 ላይ ቁጥር 56 ላይ ያለውን ቃል ስሙ። ቃሌን ብትሰሙ ሞትን ለዘላለም ምን አትሉ አታዩ። ምን ማለት ነው? ሞትን አለማየት የሚችለው ማ ብቻ ነው? አዳም ብቻ ነው። አዳም ደግሞ ሞትን አለማየት የሚችለው ቃሉን ከሰማ ብቻ ነው። አትብላ የሚለው ምን ካላለ? ካልበላ ሞትን አያይም። ሞትን አያይም።
ሞተ፣ ፍግም አለ፣ እንደዚህ ተፈጠረ የሚባለው ጉዳይ የሆነ ትልቅ process ሳይሆን የድምፅ ሰምቶ መታዘዝና አለመታዘዝ ነው። አያችሁ፣ ከባድ አይደለም። ዛፉን አትብላ ሕግ ነው ምናምን ነው አትበሉኝ። አመጣላችኋለሁ አዲስ ኪዳንም መታዘዝና አለመታዘዝ ነው። እጇን ዘርግታ ስትበላ በጣም የምንሳሳተው ልንገራችሁ። መታዘዝ ወደፊት ወደ ውስጥ ገብቼ ያሳያችኋለሁ። እስኪ እመቤት በክብር ስም እንቁሎሽ ተነሽ፣ ወደዚህ ሂጂ። ቴዲ ተመለሽ በላት። አንቺ እኮ ለምሳሌ ትመቻለሽ፣ ግን ምን ያደርጋል ማን ተመለሽ ብሎሽ ነው። You see እንዳትቀመጪ። አሁን ለኔ ቃል ስትታዘዝ ሄደች አይደለም? ለኔ ቃል ስትታዘዝ አልተቀመጠችም፣ ቆማለች። ሌላኛዋ action፣ ሌላኛው ድርጊቷ መቀመጥ ይሁን ወይ መተኛት ይሁን ከኔ ካልወጣ ቀጥሎ የምታረገው ነገር ከሌላ ነው የሚወጣው። እስኪ ቁጭ በይ በላት። ቁጭ በይ፣ ቁጭ በይ ስልሽ እኔ አይደለሁም እሱ ነው ያለሽ። ቁጭ አለች። እሺ ለኔ ካልታዘዘች ለማን ትታዘዛለች? ለፓስተር ትታዘዛለች። በሌላ አማርኛ ምን ማለት ነው? ከጀልባ ውረድና ና ሲል ለሱ ካልታዘዝክ፣ በሌላ አማርኛ ትሰጥማለህ ለሚል ከጎን ላለው እየታዘዝክ ነው። አልገባችሁም? ኢየሱስ ጌታ ነው። ለሱ ካልታዘዝክ ወደድክም ጠላህም ለሌላ እየታዘዝክ ነው። ይሄ እኮ የዘፍጥረት የዛፉ ታሪክ ነው። አትብላ ለሚለው ካልታዘሽ ብይ ለሚልሽ እየታዘዝሽ ነው። ውደጂ ለሚለው ካልታዘሽ ጥይ ለሚለው እየታዘዝሽ ነው። በሌላ አማርኛ ብቻችሁን አይደላችሁም። እያሰባችሁ የምትኖሩ አይደላችሁም። አትሳሳቱ። መታዘዝ normal ትምህርት አይደለም ማለት ነው። ድምፅ normal አይደለም ብያችኋል ነበር። አሁንም መታዘዝ normal ትምህርት አይደለም። የሚመስልም እንደሆን ታውቃላችሁ። ክርስትና እንሰበካለን፣ ተሰብከን ወደ ቤት እንሄዳለን። ኑሯችንን መታዘዛችንን ግን ለተሰበክነው ቃል ሳይሆን ለማን? ለ system ኡ እናደርጋለን። ሐሳባችን ውስጥ ለሚመጣው system ለሆነ ነገር። ሮሜ መጽሐፍ ምዕራፍ 6 ላይ ጳውሎስ ቁጥር 12 ላይ ምን ብሎ ነው የሚናገረው? በሚሞተው ሰውነታችሁ ኃጢአት ምን አይበል አይንገስ፣ ብልቶቻችሁን የአመፅ የጦር ዕቃ አድርጋችሁ አታስገዙ። ቀጥሎስ ለምትታዘዙለት ለሱ ባሪያዎች እንደሆናችሁ አታውቁም ብሎ ሁለት ምርጫ ይሰጥሃል። ለኃጢአት ባሪያዎች አሊያም የጌታ ባሪያዎች። ከሁለት አንዱን ነው የምትሆኑት። መታዘዝ በፈለግከው መጠን አይሆንም። እንቁሉ ቁጭ ብላለች፣ ቁጭ ብላለች። ትእዛዝ ሲመጣላት ሐሳቧን ትቀይራለች፣ ትነሳለች። ተነስታ እየሄደች እያለ ሌላ ሐሳብ ካልመጣላት ድርጊቷ አይቀየርም። ድርጊቷ የሚቀየረው ሐሳብ ሲቀየር ነው። ስለዚህ ልክ ሐሳቧ ሲለወጥ somebody የዚህ ሐሳብ ባለቤት አለ። ታውቀዋለህ? ማለት የሚመጣልህ ሐሳብ የማን ነው? የሃይማኖት ሊሆን ይችላል፣ የፈላስፋ ሊሆን ይችላል፣ የራስህ ሊሆን ይችላል። ራስ ማለት በእውቀት ልክ የሰይጣን ሊሆን ይችላል፣ የመልአክ ሊሆን ይችላል፣ የእግዚአብሔር ሊሆን ይችላል።
የመጣልህን ሐሳብ መለየት ትችላለህ? በሌላ አማርኛ የሰማኸውን ድምፅ ታውቀዋለህ? ያውቁታል። ከሌሎች ግን ይለያሉ፣ ድምፃቸውን አያውቁምና። ታውቀዋለህ የመጣልህን ድምፅ። አንዳንድ ሰው ታውቃላችሁ፣ ተስማምተን ተቻችለን እንኑር ይላል። ከጌታ ጋር ተስማምተህ መኖር ያልቻልክ ከሰው ጋር ተስማምተህ አትኖርም፣ አይኖርም። መጀመሪያ ሰው ከሰው ጋር ለመስማማት ከጌታ ጋር መስማማት አለበት። እኔ ባለራዕይ ነኝ። እኔ ከአንተ ጋር ኢትዮጵያ ላይ ካሉ ሌሎች ሃይማኖቶች ምናምን ጋር ተስማምቼ ለመኖር መጀመሪያ አገልጋይ ነህ ብሎ እውቅና ከሰጠኝ፣ ኃላፊነት ከሰጠኝ፣ ከሾመኝ ጌታ ጋር መስማማት አለብኝ። ከእሱ ጋር ሳልስማማ ከአንተ ጋር ብስማማ ራሱ በፍጹም ሁለት ሰዎች አንድ መሆን ምን አይሉም፣ አይችሉም። ለጌታው የማይገዛ ለእኩያው ይገዛል እንዴ? አይገዛም፣ አይገዛም ወገኖቼ። ዘፍጥረት ሲጀመር ከምንድን ነው የጀመረው? ከመታዘዝ ነው የጀመረው። አለመታዘዝ ውጤት አመጣ። እሺ፣ ሄኖክ አካሄዱን ከእግዚአብሔር ጋር አደረገ። ሄኖክ እየተራመደ ነው። በሌላ አማርኛ አካሄዱን ማለት ብዙ ይኸውላችሁ፣ ይሄ ምንጣፍ አሁን ይሄ ምንጣፍ መስመር መስመር አለው። አያችሁት? በዚህ በዚህ ሲያይ አያቱ ይሄደበታል፣ ሲያይ አዳም ይሄደበታል፣ ሲያይ ሴት ይሄደበታል። ታሪካቸው ምን ነው? ቃየል የሄደበት መንገድ አለ። ሲያይ እግዚአብሔር የሚሄድበት መንገድ አለ። ስለዚህ አካሄዱን ከማን የህይወት ስርዓት ጋር አደረገ? ከእግዚአብሔር። በሌላ አማርኛ ከእግዚአብሔር ጋር ለመሄድ እግዚአብሔር ሚለውን ማድረግ ግዴታህ ነው። አይደለም? ያዘዘህን ሳታደርግ እንዴት ከእሱ ጋር ትሄዳለህ? በኖህ እንመልከተው። ሄኖክ ምንም ታምር አልሰራም። ስለዚህ ላናየው እንችላለን physically። ኖህን እንመልከተው። ሲያይ ምንድን ነው ያለው? ኒፍሌሞች አሉ። ሲያይ የሰው ልጆችም ሆነው አመፀኞች አሉ። ክፉ ጠማማ ትውልድ አለ፣ ምናምን አለ። አየ። ከዛ ሲያይ የእግዚአብሔር መንገድ አለ። ስሙኝ፣ የኒፍሌሞቹ መንገድ ሲያይ አሁን giant ናቸው፣ ትላልቅ ናቸው። Wow፣ ኒፍሌሞች ሰውን እያነቁ ነው። የሰውን ሴት ልጆች እያገቡ ነው። Giant ኦች ናቸው። ሰው ሁሉ ይበላሉ። ኒፍሌሞች 15 ሜትር ነው የሚያክሉት። አጽማቸው ተገኝቷል። Brother፣ በጣም giant ኦች ናቸው። ምድር ላይ እንዴት እንደሚሆን አስብ። ፈረስ እየሮጠ እንደዚህ አድርገው ሊያነሱት ይችላሉ። እነኛን giant ኦች አይቶ ኖህ ከነኚህ ጋር ብሆን ይሻላል ሲያየው ውሃ ነው መጨረሻቸው። ማንታ ፓካታ፣ አየህ፣ ውሃ ነው መጨረሻቸው። እነኚህን የሰው ልጆች ሲያይ በኒፍሌም መበላት ነው መጨረሻቸው። ኒፍሌም ይጨርሳቸዋል። የእግዚአብሔርን ሲያየው ከውሃው ተሻግሮ የልጅ ልጅ ልጅ ልጆች እኛ ሁሉ እንመጣለን። የእግዚአብሔር መንገድ። ስለዚህ ኖህ እዚህ ጋር ቆሞ የመጡለትን ድምፆች አየ። የኒፍሌም ድምፅ፣ የመልአክ ድምፅ፣ የሰው ድምፅ፣ የምናምን አለና የእግዚአብሔር ድምፅ። 120 ዓመት እነኚህን ድምፆች ሁሉ ዘግቶ የእግዚአብሔርን ድምፅ፣ ከውሃው ለመሻገር የሚለውን ድምፅ መርከብ ይሰራ ነበረ። 120 ዓመት፣ 120 ዓመት፣ 20 ቀን ትታገሳለህ? 120 ዓመት እንጨት ተሸክሞ አምጥቶ ልጆቹም ቤቱን አሳምኖ መርከብ ይሰራል። መጥተው ይዘብቱበታል፣ ይቀልዳሉ። ኖህ የታለ ውሃው ምናምን እያሉ giant ኦቹ መጥተው እንዲህ እያዩ ይሄ ምድረ ምሰራው ምናምን ብለው ይሄዳሉ። ይገባሃል የምልህ የእግዚአብሔር መንገድ የእግዚአብሔር ድምፅ ነው። መርከብ ስራ የሚለውን ድምፅ ቢተወው ውጤቱ ምን ይሆናል? አንተ እዚህ ዛሬ አትቀመጥም። የሰው ዘር ሁሉ ያልፋል፣ ያልቃል። በአንድ ድምፅ ውስጥ ነው አየህ nation የዳነው፣ የሰው ዘር የዳነው በአንድ ድምፅ፣ መርከብ ስራ ምትለዋ ድምፅ። በዚች ድምፅ የታዘዘ ሰው በመኖሩ የሰው ዘር እንደገና ቀጠለ። በጣም ቀላል ይመስልሃል አይደለ? ጌታ ይቅር በላት ሲል እንዲህ ወገኖቼ፣ አንድ documentary ፊልም እያየው ማለት ነው፣ አመፅ እንዴት እንደሚነሳ ነው የሚናገረው። የሆነ ቤት ውስጥ ነው የተጀመረው ጸቡ፣ ጸብ ነው ተጀመረ። ከዛ somebody ገደለው ማለት ነው። ሲገለው የእሱ ዘመዶች hot ሆኑ። እንዴት አሉ። ከዛ ሲሸነጋገሉ ሽምግልና ተገብቶ ምናምን ሲባል በሚቀጥለው መጡና ደው አረጉት። ሁለት ሲገሉ ነገሩ እየከረረ እየከረረ በቃ አገር ድብልቅልቁ ድብልቅልቁ፣ አገር ከተማ ተቃጥሎ ንብረት ወድሞ ድብልቅልቁ ከዜሮ ነው የሚጀምረው። አንተም ይቅር በል ስትባል ይህንን ሁሉ አመፅ ነው ለካ ይቅር ያልከው አላወቅም። አንድ ሰው ይቅር ያልክ ነው የሚመስልህ። ህዝብ ከጦርነት ነው ይቅር ያልከው፣ ከደም መፋሰስ ነው ይቅር ያልከው። ውሸት ነው እንዴ? የአንተ አንድ ድምፅ መታዘዝ የሚቀይረው የ nation፣ የአንድ ሰው ድምፅ ሰምቶ ምሕረት ማድረግ አንድ ሰው ይመስልሃል የጨበጥከው? አይደለም። አንድ ድምፅ የሚፈጥረው ነገር አለ። አንድ ድምፅ የሚያጠፋው ነገር አለ። It's a voice። የድምፅ ጉዳይ ነው። ደግሞ ድምፅ ሲባል መታዘዝ ነው። እሺ፣ አብርሃም የእምነት አባት፣ በትምህርቱ ውስጥ በደንብ አሳያችኋለሁ። እምነት አለ ስትባል አምናለሁ። አምናለሁ ማለት እኮ እምነት አስተምሬያለሁ አይደል? አሁን ደግሞ CMC እያስተማርኩ ነው። እምነት ምንድን ነው ትርጉሙ? Confidence, assurance, truth አይደለ? Confidence, assurance, truth። Assurance ነው፣ confidence ነው፣ trust ነው። በሌላ አማርኛ confidence አለ። ጎርፍ ይመጣል ሲል ውሸቱን አይደለም። አምናሃል ማለት fully submit አድርገሃል። በቃ ነገሩን እርግጠኛ ነህ። Truth ነው፣ ሊለወጥ ምን አይልም አይችልም። አምኛለሁ ብለህ ማታረገው በምን ምክንያት ነው? ካመንክማ truth ነው ብለህ ጨርሰሃል። Truth ነው ብለህ ከጨረስክ እንዴት አታረገውም? አላመንክም ማለት ነው። አልታዘዝክም ማለት በሌላ አማርኛ ምን ማለት ነው? አላመንክም ማለት ነው። ምክንያቱም እርግጠኛ ከሆንክ ማትታዘዝበት ምክንያት የለም። እርግጠኛ ና። እምነት እርግጠኝነት ነው ብለናል። Assurance ነው ብለናል። Assurance እርግጠኛ ነህ። ተፈውሳል ሲል እርግጠኛ ነህ። በመገረፉ ቁስል ሲል የኢየሱስ ቁስል ይታያል። ጨርሳል። ከዛስ ለምንድን ነው በእምነት act ማታረገው? አንተ የመስማት እንጂ የመታዘዙን መርህ አታውቀውም። መርሁን ስላላወቅከው የመታዘዝ መርህ ምንድን ነው የምታስበው? የሆነ አስማታዊ ኃይል መጥቶ እንዲፈውስ ነው የምፈልግ። እምነት ማለት እርግጠኝነት ከሆነ እርግጠኛ በሆንክበት ጉዳይ ላይ ሁለተኛ አማራጭ አይኖርህም። ጻፏት። እምነት ባለበት ሁለተኛ አማራጭ የለም ነው። አንደኛ እምነት እምነት ነው፣ ጨርሰሃል ማለት ነው። ሁለተኛው ሀሳብ ምንድን ነው? በዚሁ ቃል ውስጥ እምነት ባለበት ሁለተኛ አማራጭ የለም ማለት እምነት አለመታዘዝን ካሰብክ አላመንክም ማለት ነው። አለመታዘዝን ካሰብክ አላመንክም ማለት ነው። እምነት እርግጠኛ አይደለም ማለት ነው። ምክንያቱም ያለመታዘዝ ያለማመንክ ምልክት ነው። ና ከውሃው ሲል ወርደህ Walk ውሃ ላይ ሐሳብ ሲገባብህ የተጋጨብህ ውሃው ና ብሎኝ ተሸክሞኛል ምን ስትል እዛ ጋ መስጠም ጀመርክ። መስጠም የጀመርከው የውሃው system ተቀይሮ ሳይሆን አንተ ውስጥ ተቀይሮ ነው። የተቀየረው ደግሞ ና የሚለው ፊደል ነበር የተሸከመክ። ያንም ፊደል ባየኸው ንፋስ ተቀየረ። ሐሳብ ገባብክ። አምኛለሁ ካላ ከዛ ጌታ መስጠም ስትጀምር ምን አለ? እምነትህ ወዴት ነው? ወደ ምን ነው የመለሰ? ወደ እምነትህ። Where is thy faith? እምነትህ ነው ማለት ነው። መጀመሪያም ያራመደ በቃሉ መታዘዝ ከጀልባ ያስወረደ የሰማኸው ድምፅ ነው። ንገሩኝ ወገኖቼ፣ አብርሃም ባይታዘዝ ዛሬ አብርሃም የሚባል ታሪክ ትሰማላችሁ? ውጣ ከሀገር ተብሎ እና እምነት የህግ ጉዳይ no፣ መታዘዝ የህግ ጉዳይ አይደለም። በህግም ትእዛዝ ነው፣ በእምነትም ትእዛዝ ነው። ትእዛዝ የሚለው ነገር አይቀየርም። ለምን አምናሃል? አዎ ታዘዝ። ታዘዝ ማለት ህግ ሆነብህ ማለት አይደለም። Come on፣ እቺ ቃል ናት ትንሽ confusion የምፈጠር። የትእዛዝ ትእዛዝ እየተባለ ሲባል ሰው ምን የምናስተምር ይመስለዋል? ህግ የምናስተምር ይመስለዋል። አይደለም። ያመነማ faith in action ወደሚለው ትእዛዝን ቀይሮ ወደ ድርጊት ለውጦት ይሄዳል እንጂ አያረገው። ወይንም ኑሮው ሌላ እምነቴ ሌላ መሆን ምን አይልም አይችልም። ለሰማው ድምፅ ትታዘዛለህ ወይ ነው። አብርሃም አንተን የወለደ ስለታዘዘ ነው። ስለታዘዘ ነው። ይስሐቅን እግዚአብሔር መጣና ይስሐቅ አለው፣ በዚሁ ምድር ተቀመጥ አለ። ኧረ የአየሩ ሁኔታ እኔ ባርክሃለሁ። ይስሐቅ ደረቅ መሬት ላይ አርሶ ደረቅ መሬት ላይ ዘርቶ መጽሐፍ ሲናገር 100 እጥፍ አጨደ ይላል። 100 እጥፍ ታገኛለህ። የመጣልህ ድምፅ ላይ simple ነው እኮ አልኳቸው። Simple ነው። እንዲህ ቢሆንስ ጌታ ኢየሱስ ሂድና በሰሊሆም ታጠብ ሲለው ሰውየው ምን እታጠባለሁ? ለጭቃ አይደል እንዴ የቀባኝ? አምጪልኝ በጆግ ይፈወሳል። ኤልያስ፣ ኤልሳ፣ ንዕማን የሚባለው ሰውዬ ሰባቴ ዮርዳኖስ ውስጥ ብቅ ጥልቅ በል ሲለው ምን አልክ አለው። እንደዚህ እኮ ነው ያለው። ምን አልክ? ሰባቴ የነገረው ግያዝ ነው የነገረው። ሰባቴ ብቅ ጥልቅ በል ተብለሃል አለው። ምን መጥቶ እጁን ጭኖ አምላኩን ስም ጠርቶ ምናምን ነበር። ሰባቴ ስማ አለው። ይህ ዮርዳኖስ ይታያል? አዎ፣ ቆሻሻ ነው አለው። እኔ ሀገር አባባና ፋርፋር የሚባሉ ወንዞች አሏል። Pure ናቸው።